ትልቁ አገልግሎት Holy Spirit ነክቶ ማገልገል ስትጀምር ነው። ያን ጊዜ ምንድን ነው የምትሆነው ልነግራቸው ያው አሁን ምንድን ነው እኛ የሚረዳቸው ብላችሁ ከጠየቃችሁ ዛሬ አይደለም ጌታ እኛ የረዳው፣ እኔም እየኖርኩ ያለው ሌላ ነቢያቶችም እየኖሩ ያለው የዛሬ እንዳይመስላችሁ፣ የዛሬ እንዳይመስላችሁ። እነዚህ አገልጋዮች እኮ እውነት አይወራቸውም። ዛሬ አይደለም፣ የዛሬ 10 ዓመት ኢየሱስ ኢየሱስ ብለን ተራራ ላይ ወጥተን ዝናብ እየደበደበን ስንጸልይ የነበረው እዛው ጫካ ውስጥ የነካ መንፈስ ቅዱስ ነው ዛሬም ወደፊት የሚያሻገረው። እስኪ አንድ አሜን በል እስኪ። ምክንያቱ ያቺ መንፈስ ነው favor የሰጠው፣ ያ መንፈስ ነው ድል የሰጠው፣ ያ መንፈስ ነው ያሳደገው፣ ያ መንፈስ ነው ከገዳዮች መካከል አውጥቶ ያሳደገው። ገዳይ ብዙ አለብኝ ማሰብ አለብኝ። ገዳዮቹ እናንተ ጋር ነው ያለው። የገዳይ አይኖች የሸፈነ ያቺ መንፈስ ቅዱስ ነው። ምክንያቱ ምድረ በዳ ላይ ስጸልያችሁ ያን ጊዜ አጃቢ የለም፣ ያን ጊዜ ምግብ ጋባዥ የለም፣ ያን ጊዜ ጁስ የሚገዛ የለም፣ ያን ጊዜ ቡና የሚገዛ የለም። ብቻውን ጮዬ ብቻውን ጸልዬ ጨርሰ ወደ ቤት ትመጣለ። ያለ ንፍሮ ትበላለ። ከሌለ ደግሞ ብቻ ወደ ቤት ወደ ስራ ትሄዳለ። ግን spirit ኡ ግን ትናፍቃለ። መንፈሱ ግን ትጸልያለ። ከእግዚአብሔር መንፈስ ጋር ትውላለ። ስትውልም እያሰብክ ትውላለ። የቅድሙ ጸሎት አየው። ያ መንፈስ ያለ ምንም ጉቶ ያራሳት ያለ ምንም እንቅፋት በፍጥነት እዚህ ከደረሰ ወደፊትም ዓለም ሁሉ እናወርሳለን። ማያራሳታ ባካይ ያ መንፈስ ያለ ምንም እንቅፋት፣ ያለ ምንም challenge፣ ያለ ምንም ውድቀት፣ ያለ ምንም ችግር በፍጥነት ካራመደኝ ዓለምን እንወርሳለን። ብል እስኪ እንወርሳለን ብሎት በደንብ አዳምጡ። ስዳው 3 ደቂቃ ልነግራቸው በደንብ ስሙ። You see, ያ spirit ነው ወንድሜ፣ ይኸው በዛው ያገኘ ነው። ከተራራ ስንወጣ እንቅፋት እንዳይነካን፣ ገዳይ እንዳያገኝን፣ በሽታ እንዳይነካ፣ ቀንበር እንዳይመታኝ፣ ከዓላማ እንዳዞር እንዳንል እዛው ምድረ በዳ ውስጥ ያገኘው መንፈስ ያለ ምንም ጉቶ በፍጥነት አዲስ አበባ ካስገባው፣ ያለ ምንም ጉቶ ዓለም ካዞረ፣ ስማ፣ Holy Spirit ይሰራል። አሜን ብል። The really the King of the God, the kingdom of Holy Spirit እላችሁ ለጠራለሁ የቅባት ታገኛል። ይህ መንፈስ ነው የሚያገኘው። The kingdom of God, receive it, Holy Spirit authority። ያ እኛ ያኖረ ያ ነው። ዛሬ እኮ ለአገልግሎት የምንጸልይበት ጊዜ ላይኖር ይችላል። Busy ሊሆን ይችላል። ነገ እዛ ቀጥሎ እዛ ምን ሊሆን ይችላል። Supported የትላንቱ ኃይል፣ supported የትላንቱ ፍቅር፣ supported የትላንቱ ፍላጎት፣ supported ሻባራ ሴታ ባካየ። ጠላቶቻችን ለውድቀት የጸለዩ ነው፣ ለእኛ ግን ከፍታ ነው የሚሆነው። ይነግራችኋለሁ። የሚረዳ ይቻለኝ፣ የሚያገዝ ይቻለኝ፣ የነካ ይቻለኝ፣ የጎበኛ ይቻለኝ። ስዳው ማያራ ሴታ ባካይ ኢማሩሲታ ባቦስ ሺባያራሳታ ባካያሬ ሄማያራሲታ ባካይ። ስለዚህ ጠላቶቻችን ያልተነቁ ያልገባባቸው ነገር ሁለት ነገር ነው። ኑራችን የዛሬ አይደለም። የትላንት የጮከበት፣ የትላንት የጸለክበት፣ የትላንት በሩ ያንኳካ፣ በቅንነት የጮክበት፣ በቅንነት የጠየቅበት ያ መንፈስ ያለምንም እንቅፋት እዚህ ካደረሰ Holy Spirit ይሰራል። መንፈስ ቅዱስ ይፈታል። መንፈስ ቅዱስ ይባረካል። መንፈስ ቅዱስ ይቀባል። በእኛ calculation እዚህ አልደረስን። በጸሎታችን ኃይልም እዚህ አልደረስን። በእኛ ጉልበትም እዚህ አልመጣን። ግን አመጣው እኮ። ይኸው ስማ፣ አንተ ጅንካ ወጣ አይልም፣ አንተ ሱሉልታ ወጣ አይልም፣ አንተ ከመቀሌ አይልም፣ አንተ ከባህር ዳር አይልም፣ አንተ ከጫካ ነው መጣ አይልም፣ አንተ አልተማርከም አይልም፣ አንተ ፋራ ነህ አይልም፣ አንተ ሞኝ ነህ አይልም። ያለምንም እንቅፋት ያሻግራል። ያለምንም እንቅፋት ያሻግራል። ያለምንም እንቅፋት ያደርሳል። አደርሳለሁ ካለ ያደርሳል። አሻግራለሁ ካለ ያሻግራል። አወርሳለሁ ካለ ያስወርሳል። ትሄዳለህ ካለ ያራምዳል።
እስኪ አንዴ አሜን በል። ስዳው ያው ስሙ፣ ያው ስሙ። ብዙ ጠላቶቻችን ጉድጓድ እየቆፈሩ መግባት ያልቻለ አንገባውም። ኢመን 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 ኢመን። ኢየሱስ ምስክር አንገባው። ይኸው ስም አንድ አይደለም፣ በቢሊየን ጉድጓድ ቢቆፈሩም ጉድጓዳቸው ራሳቸው ይውጣል። ምክንያቱ እግዚአብሔር ይረዳል። ምክንያቱ ጠርቶኛልና፣ ምክንያቱ እጄ ይዞኛል። ምክንያቱ እሱ ነው የሚያሻግር። ምክንያቱ እሱ ነው አጋዥ። የገባ አሜን በል። ይህ ሰዓት ያልነካ ጴንጤ መቼም አይነካም። የተወጋዩን በኢየሱስ Holy Spirit ያግዝሻል። Holy Spirit ያሻግርሻል። Holy Spirit ኃይልሽ ነው። Holy Spirit ጉልበትሽ ነው። Holy Spirit መንገድሽ ነው። Holy Spirit ጸጋሽ ነው። Holy Spirit ሕይወትሽ ነው። ማያራሴታ ባካይ ኢማሩሲታ ባቦስ። I declare in your life in the mighty name of Jesus. I declare it today in the name of Jesus. Sit down. ስማ ስማ፣ ቀልድ አይደለም፣ አንቀለድበትም። ምክንያቱም ብንተኛም ያግዛል። ማያራ ጌታ ስማ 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 ስማ፣ ጸሎት ባይጸልይም ያግዘኛል። ምክንያቱ እግዚአብሔር የቅንነት አምላክ ነው። ሼባራሳታ ባካይ እግዚአብሔር የቅኖች አምላክ ነው እንጂ የቅናተኛ አምላክ አይደለም። ባይጸለምም ይረዳል። ማራሴታ ባካይ ብተኛም ያግዘዋል። ሞርተኛ እያለ ታልፋለህ። አሜን በል። ይኸው ስደው ስሙ ስሙ፣ ይሄ ሰዓት ነው ዛሬ ይዘህ የምትሄደው። የልጅነት አምላክ ነው አንተ ጋር ያለው። የልጅነት አምላክ ነው አንቺ ጋር ያለው። ውድቀትሽ ያወጁ ሰዎች አገኙ። ውድቀታችሁ የሚያወጁ አገኙ። ውድቀታችሁ የሚያወጁ አገኛችሁ። እንደ እግዚአብሔር ነብይ እናገራለሁ። በሰማይ መዝገብ ላይ ከተመዘገብክ ቆየ። ከዛስ ሰማያዊም ነኝ። እግዚአብሔር እኮ አንተ የመረጠ mic ያዝክ ነው ቀን አይደለም ሳትይዝ ነው። ኤርሚያስ አለ እኮ በእናትህ ማህፀን ውስጥ እያለ መርጫለሁ። ከዛስ ያዛቢ ምን አድርጋለሁ? ነብይ አድርጌዋለሁ። ወንድሞቼ ይሄ Holy Spirit ነው ከባዱ። የእናንተ የአገልግሎታችሁ ጉልበት፣ የትዳራችሁ መሰረት፣ የልጆቻችሁ በረከት፣ የ life ኣችሁ ምንጭ፣ የኑሮ ምክንያት ይሄ ነው። ይሄ spirit ካላችሁ በፊታችሁ ላለው የትኛው ደልዳላ ሜዳ ነገሮች እየሆኑ ይሄዳሉ። ምክንያቱ የተቀበላችሁ መንፈስ ስጋ ለባሽ ማስቆም አይችልም። ይሄ የእግዚአብሔር kingdom ይባላል። ስለዚህ ይሄ እሳት ነው የሚያገኛችሁ። ይሄ ኃይል ነው የሚያገኛችሁ። ይሄ ቅባት ነው የሚያሻግራችሁ። ይሄ ነው ጉልበት የሚሆናቸው። ያ ህይወታችሁ ላይ ለውጥ ከፈለጋችሁ፣ ህይወታችሁ ላይ boldness ከፈለጋችሁ፣ ህይወታችሁ ላይ እድገት ከፈለጋችሁ ምድራዊ ሰዎችና ሰማያዊ ለዩ ለዩ። ካልሆናችሁ ምድራዊ ጋር ከቆየ ስማ፣ የራሱ ገሎ ያንተም ይገላል። አታቸው ያቺ ልጅ ያቺ ሴት ማለት ነው የራሱ ገደለችና የሞተ አሳቀፋ። ያው የሞተ ልጅ የራሷ ነው። የሞተች ያንቺ ነው አለች። የእሷ ግን አልሞተችም። የሞተው አሳቅፋ ያልሞተ ግን የቺ ናት። ተቀበለችና አየችና ምን አለች? እቺ የሞተ ነገር የኔ አይደለም አለች። አይቀበልም አለች። መንፈሱ አገኘው። የኔ አምላክ አይገልም አለች። እስኪ አይገልም ብሎ እስኪ ስማ፣ ከባዷ መጥፎ የሞተ ነገር ልጇ ራሱ ገላ የራሱ ሞተ እኮ። የሞተው ልጅ ያንቺ ነው አለች። ያንቺ ደግሞ ወሰደች፣ የኔ ነው አለች። ጠነሞ እቺ ደግሞ ያዘችና ልጁ አየች። በእርግጥ ይሄ የሞተ ነገር የኔ አይደለም አለች። ጉዳዩ ፍርዱ ማን ፊት ቀረበ? ንጉስ ፊት። በዛ ወይ ይሄ ያልተረዳ ዛሬ ይሄ ስብከት ሰምቶ ያልተቀየረ ሰው መቼም አይቀየርም። ስሙ፣ በደምብ ስሙ። ንጉሱ ፊት ቀረበችና ክሱ ቀረበች። እሷ የኔ አይደለም ልጄ ያልሞተ ነው አለች። እቺ እሷ ደግሞ ያንቺ የሞተው ነው የኔ ያልሞተ ነው። እቺ የሞተ ነው የኔ ያልሞተ ነው። ንጉሱ ፊት ቀረበና ንጉሱ ፊት ምን አሉ? ንጉሱ እንደዚህ አለ፣ ያንቺ ነው ልጅ የኔ ነው። ያንቺ ስም የኔም ይሄ ነው። የሞተ ማን ነው? የእሷ ነው። ይሄ ማን ነው? የኔ ነው። ስለዚህ እንደዚህ እናድርጋቸው። አሁን ላንቺም ለእሷም ክርክር እንዳይሆን ስለዚህ ጉዳዩን ጨርሳል ንጉሱ። ላንቺም እየተከራከርክ እንዳትኖር፣ እሷም እየከረከረች እንዳትኖር፣ ስለዚህ ልጁ እናርዳለን አለ። ምን አለች የልጁ እናት? ልጁ ከሚታረድ ለእሷ ሰጥቼዋለሁ። ንጉሱ ምን አለው? ልጁ የእሷ ነው። ተቀበል፣ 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 ተቀበል። የሞተ ነገር የኔ አይደለም። በል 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 በል። የሞተ ሚኒስትር የለም። የሞተ ኢኮኖሚ የለም። የሞተ ጸጋ የለም። የሞተ ነገር የኔ አይደለም። ማ ያራሴታ ባካይ እሳት በላችሁ ላይ ውደቅ። እሳት በላችሁ ላይ ውደቅ። ቅባት በላችሁ ላይ ውደቅ። ስዳው የንጉሱ ውስጥ ያለው ጥበብ እኮ ነገረመኝ ነው። ንጉሱ ውስጥ ያለው wisdom ኡ ከባድ ነው። ጥበበኛ እኮ ሰውየው ከባድ ነው። His wisdom። ከዛ ክርክር ያቺም የኔ ነው ትላለች ልጁ፣ ይሄም ልጅ የኔ ነው ትላለች። ንጉሱ ግራ ገባው። የሞተ ማን ነው? የእሷ ነው። እሷ ደግሞ ምንድን ነው የምትለው? የሞተ የኔ አይደለም የእሷ ነው። ያንቺስ የኔ አይደለም የእሷ ነው። አሁን ባለው ልጅ ላይ ነው ጨረታ፣ ባለው ልጅ ላይ ነው ጨረታ። እቺ የራሷ ገሏ የራሷ ገሏ ያንተ ወስዷ ከዛ ሬሳ አንተ ያሳቀፈች አሉ እኮ ምድራዊ ሰዎች። ይኸው የራሱ ገሎ ያንተ ነው ይላል። ዛሬ ከምድሪቱ ላይ ይሄ መንፈስ ይደፋዋል። ይሄ መንፈስ ዛሬ ሊደፋ ነው የመጣው። እየጸለይኩ ነው የበራኝ ማታ። የራሱ ገሎ ሊገል የመጣ ዛሬ ደፈዋል። የስፒሪቱ ከኢትዮጵያ ላይ ወገዋል። የስፒሪቱ ከቸርቹ ላይ ወገዋል። የስፒሪቱ ከኔሽኑ ላይ ወገዋል። ስዳው ገላ የራሷ ገላ ቀስ ብላ ወሰደችና አስተኛች። የሞተው ቀና ስትል እናቷ ሞቷል። ዞር ደግሞ ስትል ለዚህ አለ። ከዛ የኔ አይደለም አለች። በቃች መንፈሳዊ ናት፣ በር አላት። የኔ አይደለም፣ የሞተ ነገር የኔ አይደለም፣ አልቀበልም አለች። የኔ አምላክ የሚገል ሳይሆን የሚያነሳ ነው አለች። ልጅ ሲሰጠኝ እግዚአብሔር ገላለሁ አላለኝም አለ። ስለዚህ አልቀበልም አለች። ክርክሩ ንጉሱ ጋር ደረሰ። የንጉስ ቢሮ ገባው። ክርክሩ ጦፈው። ያቺም ልጁ የኔ ነው፣ የሞተ የሷ ነው፣ እሷም የሞተ አይደለም፣ የሞተ የሷ ነው እየተባለ ንጉሱ ጋር ሲደርስ ንጉሱ ማለት ልጅሽ ያንቺ ነው? አዎ። ምልክቶች ጠየቀ። ምልክቶች መናገር አልቻለም። በቃ ክርክራቸው እንዳይረዝም እናሳጥራለን። አንቺ ይሄ ልጅ እናርዳለን ታምናለሽ አለች። ልጁ የያዘችው አምናለሁ ይረዱ አለች። የእሷ አይደለም ለእሷም ለአንቺም እንዳይሆን በቃ እናርዳለን። አንዱም ስለሞተ ይሄም እንገላለን። ከዚህም በኋላ በቃ ሰላም ነው የምትወርዱ። ስለዚህ አንቺ መጀመሪያ ተስማማለሽ ብሎ ጠየቃት ንጉሱ። ማናት ልጁ የያዘችው? ገሏ የኔ ነው የምትለው? አዎ አለች። እኔ እስማማለሁ። ከዚህ ጭቅጭቅ ይልቅ ላይ ይረዱ አለች። አንቺስ አለች። እሷ እኔ አልፈቅድም ለእሷ ትቻለሁ አለ። ከዛ ንጉሱ ልጁ የአንቺ አይደለም የእሷ ነው። ገሎ ሊገል የሚመጣ መንፈስ ተመታዩ። በረከታችሁ ይዞ በኋላ ሞቷል የሚለው ተመታዩ። አሁን ዛሬ መንፈስ ይመታዋል። ዝናብ እየደበደብክ የጸለክ እሾክ ውስጥ ሄደህ ያገለገልክ እሱ እየተዘረዘረ ዘንድሮ እና እሷ ስለማትችል ይመታል ይመታ እየዘረዘረ ነው። ግን አደክም። ምክንያቱስ ይሄ ሰውዬ ምንድነው? እቺ ሴት ችግሯ? ቆይ እቺ ሴት ልንመታ ስንል አትመታም፣ አትመታም። ምክንያቱም እየተዘረዘረ ነው፣ እየተዘረዘረ የድሮ ሕዝቅያስ ወደ ግድግዳ ተመልሶ እኮ እንደዚህ አለ። ሕዝቅያስ እግዚአብሔር ሆይ ያንተ ቤት አልሰራውም እኮ አለ፣ አንተ አላገለገልኩም አለ። ምንም መጥቶ ነቢይ ኢሳይያስ ትሞታለህ ብሎ ሲነገር ሕዝቅያስ ወደ ግድግዳ ተመለሰና ለቀሰው። እግዚአብሔርም የሕዝቅያስ ጸሎት የሰማ ምን ብሎ ነው ሕዝቅያስ ጸለሰ? እግዚአብሔር ሆይ በቅንነት አላገለገልኩም ወይ አለ። በቅንነት አንተ ፊት አልቆምኩም ወይ አለ። እግዚአብሔር ጸሎቱ ሰማና ነቢዩ ኢሳያስ ወንዙ ሳይሻገር ተመልሳል። ሂድና ለሕዝቅያስ በዕድሜ ላይ 15 ዓመት ጨምራለሁ በል። ነቢዩ ኢሳያስ እንደዚህ አለ፣ ሊበለው አለ፣ በለው አለ። አይ ዋሸ ይላል። ምን አገባ አንተ? ተናገርኩት፣ እኔ ቀየርኩት፣ የስም አረኩት፣ no አረኩት፣ ሂድና በለው። ነቢዩ ኢሳያስ ቀጥ ብሎ መጣና ሕዝቅያስ አቤት፣ እግዚአብሔር በዕድሜ ላይ 15 ዓመት ጨምራለሁ። ስማ፣ ይቆጥርላችኋል። አትፈሩ። እስኪ ሊባረከ እጅ ከፈር ላይ ዘመናችሁ ሁሉ አሸናፊ ሁኑ። ጠላቶች በዘመናችሁ ሁሉ አይቋቋማችሁ። አሸናፊነት መንፈስ አግኝቷችኋል። የድል መንፈስ አግኝታችኋል። የኃይል መንፈስ አግኝተዋል። የታምራት መንፈስ አግኝተዋል። የሞገስ መንፈስ አግኝተዋል። የጸጋ መንፈስ አግኝተዋል። በኢየሱስ ስም ተፈጸመ።